ጤና ይስጥልኝ ውድ የሶሎዳ ሚዲያ ቤተሰቦቻችን፣ እንዴት አላችሁ? ለዕለቱ የመራረጥናቸው አዳዲስና ትኩስ መረጃዎችን ይዘን ቀርበናል። መረጃዎቻችን እየተከታተላችሁ ከኛ ጋር እንድትቆዩ በአክብሮት እጋብዛለሁ።
ትእዛዝ ዝተዋህበ ነገር ኣይኮነን።
እታ ናይ ጥሪ 15 ዝነበረት ኩነታት እንተዘይትፍጠር ነይራ፣ ምናልባት ኣብታ ውሳነ እሳ ኩሎም ከም ሓደ ተዝውስኑ ነይሮም፣ እቲ ሕዚ ዘሎ ኩነታት ኣይምተፈጠረን። ስለዚ ምእንቲ እታ ትግራይ እቲ ውሳነ እሱስ ተዝቕይርዎ ዝብሉ፣ ብፍላይ እቶም ዝተፈለየ ቅዋም ዝሓዝኩም ሰባት፣ ተመዛበልትና ክሳብ ዝምለሱ፣ እቶም ዘለዉ ኩነታት ክሳብ ዝቕየር፣ እቲ ውሳነኦም እንተዝቕይሩ ወይ እንተዘመሓይሹ ዝብሉ ነጥብታት ይለዓሉ ነይሮም እሞ፣ ከምዚኦም ዓይነት ሕቶታት ከ ቀሪቦምልካ ነይሮም ዶ ካብቶም ኣሃዱ?
ምንም ዝተቐየረ ነገር ማለት ዝቐረበለይ ነገር የለን። ኣነ ከመይ እየ ዝሪኦ ምስለካ፣ እታ ውሳነ ሓንቲ ተርኒንግ ፖይንት እያ ነይራ። ናብ ዝሓሸ ነገር ክንከይድ ወይ ድማ እቲ ፀገማት ናብ ዝተጋደደ ነገር ክወስድ።
በኮርና ከኮር በላይ የሰራዊት አመራሮች በነጌታቸው ረዳ ጊዜያዊ አስተዳደር ላይ መፈንቅለ መንግስት ያካሄዱ ድርጊቱን እንደማይቀበሉ ካሳወቁት የአርሚ አዛዦች መካከል አንዱ የሆኑት የአርሚ 15 አዛዥ ጀነራል ጉዑሽ ገብረ ከ8 ወራት ቆይታ በኋላ ወደ አርሚያቸው መመለሳቸውን አስመልክቶ በትግርኛ ቋንቋ ባደረጉት ቃለ ምልልስ፣ በአርሚ የቀረበልኝ ጥያቄ ተቀብዬ ፈቃደኛ በመሆን ተመልሻለሁኝ። ከትግራይ ክልል የሰራዊት ከፍተኛ አመራሮች የነበረኝን ችግር ግን አሁንም አልተፈታም። ከፍተኛ አመራሮች ፍቃድ፣ ውሳኔ አሊያም ትዕዛዝ አልሰጡኝም ሲሉ አስታውቀዋል። ጥር 15 2017 ዓ.ም የተደረገው መፈንቅለ መንግስት በጣም ወደ ከፋ መንገድ ወስደናል ያሉት ጀነራል ጉዑሽ፣ ሰራዊት ገለልተኛ መሆን ሲገባው የሰራዊትና የፓርቲ መቀላቀል ስለነበር ሰራዊቱ ወደ መንግስታዊ መዋቅር ገብቶ መፈንቅለ መንግስት እንዲያካሂድ እድል ፈጥሯል ሲሉ ገልጸዋል። አክለውም ሰራዊቱ ከፓርቲ ገለልተኛ መሆን ካልቻለ የትግራይ ፖለቲካ ሊስተካከል ይችላል ብዬ አላስብም ሲሉም አሳስበዋል። ይህ የሰራዊትና የፓርቲ መደበላለቅ ካልተስተካከለም በራያ እንደርታና መቀሌ እያየነው እንዳለ ሁኔታዎች መቀጠላቸው አይቀሩም ሲሉም ኮርና ከኮር በላይ ውሳኔ በሚወስኑበት ቀን ላይ ባለመሰብሰባችን ይቅርታ እንድንጠይቅ ሲነግሩን እኛ የምንመራው በሰራዊት ሕግ እንጂ በፓርቲ ማለትም በህወሓት ሕግ አይደለም። ይቅርታ መጠየቅ ያለባችሁ በማይመለከተን አጀንዳ ውስጥ የከተታችሁን እናንተ ናችሁ ብለናችኋል ሲሉ መልሰዋል። ጀነራል ጉዑሽ ገብረ እስካሁን የደረሰብኝ መጥፎ ነገር የለም፣ ህወሓት እንዲታሰር ወስነዋል የሚል ነገር በየ social media ው እየሰማሁኝ እገኛለሁ። ያስሩኛል ብዬ አልጠብቅም። ካደረጉት ግን የያዝኩት ትግል ስለሆነ ለእስሩም ዝግጁ ነኝ ሲሉ አስታውቀዋል። አሁን አዲግራት ወደሚገኘው አርሚ 15 ተመልሻለሁ። ሰራዊቱ ባለመረጋጋት ውስጥ ነው ያለው። ታጣቂዎቹ በተስፋ መቁረጥ ውስጥ ስላሉ በጥሩ ሁኔታ ላይ አይገኙም ብሏል። በመጨረሻም ጀነራል ጉዑሽ አሁን ትግራይ ላይ የገጠመን ችግር ከውስጥ የመነጨ ነው። ወደ ውጫዊ ኃይል ለማሸከም የሚደረግ ሴራ ተቀባይነት የለውም። በመሪነት ያለው ኃይል ስህተት በስህተት እየጨመረ እየሄደ ይገኛል። እነዚህ ስህተቶች ህዝብና ወጣቱ ተስፋ ቆርጦ እንዲበተን እያደረጉትም ይገኛሉ። ስለዚህ ይህ ሁኔታ ወደ ከፋ ደረጃ ከመድረሱ በፊት ህዝብ ከዝምታው ተላቆ ተደራጅቶ ሰላማዊ በሆነ መንገድ እንዲታገላቸው አሁን በጦርነት ጊዜ ከነበረ የከፋ ሁኔታ ስለገጠመን ዲያስፖራው ማህበረሰብም እንዲታገል ጥሪ አስተላልፈዋል። የህወሓት ሰራዊት አመራሮች ታጣቂዎች DDR እንዳይወጡ የሚያደናቅፉት የታጣቂዎች ቀለብ ስለሚዘርፉ መሆኑን ተገለጸ። የሐራ መሬቱ የትግራይ የሰላም ኃይል እንዳስታወቀው በሻለቃ ሙዑዝ ተስፋዬ የሚመራው የህወሓት አርሚ 44 ኮር 443 ስርቆት የተለመደ ቢሆንም ከቀን ወደ ቀን እየባሰባቸውና ብዙ ሌቦችና ዘራፊዎች እያፈሩ ነው ሲል ገልጿል። የትግራይ የሰላም ኃይል አክሎም እንደገለጸው ለታጣቂዎች ተብሎ 12 ኩንታል ፎርኖ ዱቄት የኮር አመራሮች ሸጠው የተከፋፈሉት መሆኑን በመግለጽ ይህንን ያዩት የሀክፈን የሚባል ክፍለ ሰራዊት አመራሮችም 9 ኩንታል ፎርኖ ዱቄት በመስረቅ ሽጠው ለሁለት መካፈላቸው አስታውቋል። ከዚህም በተጨማሪ ለሰራዊት የሚመጣ ዘይትና በርበሬም እንደሚሸጡም ጨምረው ገልጸዋል። እነዚህ መሪ ነን የሚሉ ሰዎች በታጣቂ ስም ብዙ ንብረትና የምግብ አቅርቦት እየሰረቁና እየዘረፉ ህይወታቸውን ስለሚገፉ ሰራዊቱ በ DDR ተሃድሶ ትጥቅ ፈቶ ወደ መደበኛ ህይወቱ እንዳይመለስ የተለያዩ ግጭቶችን እየተጠቀሙ ይገኛሉም ብሏል። የትግራይ የሰላም ኃይል።
በመጨረሻም የትግራይ መስቀለኛ መንገድ የማንዴላ ወይስ የስሎቦዳን ሚሎሼቪች የሚል የሶሎዳ ሚዲያ የዘወትር ተከታታያችን በሆኑት በመምህር ክብሮም ጸጋይ የተጻፈልንን ድንቅ ጽሑፍ ወደ እናንተ ልናጋራችሁ ወደናል። የትግራይ መገናኛ መንገድ የማንዴላ የእርቅ ጎዳና ወይስ ሚሎሼቪች የጥፋት አውራ ጎዳና? የትግራይ ሕዝብ በታሪኩ ካጋጠሙት ፈተናዎች ሁሉ የከፋውና በደል የትግራይ ሕዝብ በታሪኩ ካጋጠሙት ፈተናዎች ሁሉ የከፋውን በደልና መከራ ተጋፍጧል። መንስኤው ህወሓት ይሁን ብልጽግና አሊያም ሻዕቢያ ለውጥ የለውም። ቁስሉ ጥልቅ ነው፣ ሀዘኑም መራራ ነው። በዚህ አስከፊ ወቅት ላይ ቆሞ ወደፊት እንዴት እንቀጥል የሚለው ጥያቄ የጋራችን ነው። ጥያቄው መመለስ አለበት። መንገዳችን መምረጥ የትግራይን ህልውናና ዕጣ ፈንታ የሚወስን ወሳኝ ምዕራፍ ነው ያለነው። ታሪክ እንደሚያሳየን ከሆነ ከከባድ በደል በኋላ የሚመጡ ሁለት መንታ መንገዶች አሉ። አንደኛው የእርቅና የፍትህ ሲሆን፣ ሌላኛው ደግሞ የበቀልና የጥፋት ነው። መሪዎች፣ ልሂቃን በዚህ ረገድ ውሳኔው ለማስፈጸም ትልቅ ሚና አላቸው። አብነቶች እኒ ዓለም ላይ ብዙ ማስተማሪያ የመሪነት ታሪኮች አሉን። የበቀል መንገድ መሪዎችና የጥፋት ታሪካቸው። የበቀል መንገድ ሁሌም መጨረሻው ውድመትና ለህዝብ የሚተርፍ መከራ ነው። የአዶልፍ ሂትለርና የሳዳም ሁሴን ታሪክም ከዚህ የተለየ አይደለም። ሁለቱም መሪዎች ታሪካዊ ቂምና የበቀል ስሜትን በመጠቀም ህዝባቸውን ለጦርነት፣ ሀገራቸውን ደግሞ ለዓለም አቀፍ መገለልና ውድመትን ዳርገዋል። የሂትለር የበቀል ፖለቲካ በጀርመን ህዝብ ላይ ያመጣው ጥፋትና ውርደት በታሪክ የማይረሳ ነው። የሳዳም ሁሴንም የጎረቤት ሀገራትን የወረራና የቂም አካሄድ የኢራቅን ህዝብ ለዓመታት ለዘለቀ ስቃይና ማዕቀብ ዳርጎታል። ከነዚህ መሪዎች በበለጠ ለዛሬው የትግራይ ሁኔታ ከባድ የማስጠንቀቂያ ደወል ሊሆን የሚችለው የቀድሞው የዩጎዝላቪያ ማለትም የሰርቢያ መሪ የስሎቦዳን ሚሎሼቪች ታሪክ ነው። ስሎቦዳን ሚሎሼቪች ከታሪካዊ ቂም የበቀል ጥፋት። አንደኛ፣ የበቀሉ መንስኤ ማለትም የቂሙ ምንጭ። የሚሎሼቪች የበቀል ፖለቲካ የጀመረው ከዘመናት በፊት በሰርቢያ ታሪክ ውስጥ ከተፈጠረ ቁርሾ ነው። በ1389 በኮሶቮ ጦርነት የሰርቢያ ልዑል በኦቶማን ቱርኮች መሸነፋቸውን እንደ ታሪካዊ ውርደትና ሀገራዊ በደል በመቁጠር ይህንን ስሜት ለፖለቲካ ፍጆታው አዋለው። ሰርቦች በዩጎዝላቪያ ውስጥ ተበድለዋል፣ ታሪካዊ መሬታችን ኮሶቮ እየተወሰደ ነው፣ ዳግም አንዋረድም የሚል መልእክት በማስተላለፍ የሰርቢያን ብሔርተኝነትን አቀጣጠለ። ህዝቡን ታሪካዊ በደል እንደደረሰበትና በቀል መፈጸም እንዳለበት በማሳመን ወደ ስልጣን ኮበለለ። ሁለተኛ፣ በቀልን ለመፈጸም የተደረገው ጦርነት። ዩጎዝላቪያ መበታተን ስትጀምር ሚሎሼቪች ይህንን እንደ ታሪካዊ ስጋት ቆጥሮ ታላቋ ሰርቢያ፣ Greater Serbia፣ የመመስረት ህልሙን እውን ለማድረግ ተነሳ። ይህንን ለማሳካት በክሮሺያ፣ በቦስኒያና ሄርዞጎቪና እንዲሁም በመጨረሻም በኮሶቮ ደም አፋሳሽ ጦርነቶችን አስነሳ። የትግራይ ምርጫ እንደ ማንዴላ ወይስ እንደ ሚሎሼቪች? የሚሎሼቪች ታሪክ እንደሚያሳየን የበቀል መንገድ መጨረሻው ጥፋት፣ ውድመትና ውርደት ነው። ዛሬ ላይ አንዳንድ የትግራይ ልሂቃን የሚሰብኩት የበቀል መንገድ የትግራይን ሕዝብ ለተመሳሳይ አደጋ የሚያጋልጥ ሆኗል። የህወሓት የፖለቲካ ፍልስፍና ከቀድሞዋ ዩጎዝላቪያ የብሔር ፖለቲካ ጋር ያለው መመሳሰል ይህንን ስጋት ይበልጥ ያከብደዋል። በሌላ በኩል እንደ ኔልሰን ማንዴላ የይቅርታና የእርቅን መንገድ መምረጥ የጥበብና የሩቅ አሳቢነት ምልክት ነው። ማንዴላ ፍትህ እንዲሰፍን ታግሏል። ነገር ግን የበቀልን ሰይፍ አልመዘዘም። ውጤቱም ሀገሩን ከእርስ በርስ ጦርነት ማዳን ሆነ።
ስለዚህ የትግራይ ህዝብና ልሂቃን መምረጥ አለባቸው። በበቀል ስሜት ተገፋፍቶ የሚሎሼቪችን የጥፋት መንገድ መከተል ወይስ የደረሰውን በደል ሳይረሱ ለፍትህ እየታገሉ ነገር ግን ለወደፊቱ ትውልድ ሰላምና ብልጽግናን ለማረጋገጥ የማንዴላን የእርቅ መንገድ መከተል የሚለው ነው። እንደ ማንዴላ እንሁን እንጂ እንደ ሚሎሼቪች አንሁን። ምክንያቱም የበቀል መንገድ የጀግንነት ሳይሆን ራስንና ህዝብን የማጥፊያ መንገድ ነው። መምህር ክብሮም ጸጋይ የዘወትር የሶሎዳ ሚዲያ ተከታታያችን እንደላኩልን። የትግራይ ክልል ሲቪል ሰርቪስ ቢሮ ኃላፊዋ ወይዘሮ ሰብለ ካህሳይ በጀነራል ታደሰ ወረደ ከስልጣናቸው ተነሱ። የትግራይ ክልል ፕሬዝዳንት ሌተናል ጀነራል ታደሰ ወረደ የክልሉ ሲቪል ሰርቪስ ኃላፊዋ ወይዘሮ ሰብለ ካህሳይን ከስልጣናቸው ከትናንትና ነሐሴ 8 2017 ዓ.ም ጀምሮ እንደተነሱ ደብዳቤ ጽፈውላቸዋል። ወይዘሮ ሰብለ ካህሳይ ከስልጣናቸው የተነሱትም የስምረት ፓርቲ አባል በመሆናቸው መሆኑም እየተጠቀሰ ይገኛል። ለዚህም ማስረጃ ወይዘሮ ሰብለ ካህሳይ ሐምሌ 11 2017 ዓ.ም ለጀነራል ታደሰ ወረደ የጻፉት ደብዳቤ መሆኑንም ተጠቅሷል። ወይዘሮ ሰብለ ካህሳይ ጊዜያዊ አስተዳደሩ ለአንድ ዓመት የተራዘመ ሲሆን በየተቋማቱ የሚከናወኑ ተግባራትም ተብራርተዋል። የሲቪል ሰርቪስ ቢሮ አደረጃጀቱን፣ አወቃቀሩንና የሰው ኃይል ዝርጋታ እንዲሁም ደሞዝና ጥቅማ ጥቅሞችን፣ የስራና ኃላፊነቶችን ማብራሪያና ሌሎች ተቋማትን የማረጋገጥ ኃላፊነት አለበት። በዚህም መሰረት እኔ የዚህ ቢሮ ኃላፊ ወይዘሮ ሰብለ ካህሳይ ከጠቅላላ ባልደረቦቼ ጋር በመሆን መንግስትና የመንግስት ተቋማት የህግ የበላይነትን መሰረት ያደረጉ አገልግሎቶችን ለመስጠት የሚያስችሉ ሁኔታዎችን ለመፍጠርና በየጊዜው እየሰራን እንገኛለን። ይህ በዋናነት በፕሬዝዳንቱ ዘንድ እየታወቀም ነው። ይህንን ግልጽ ደብዳቤ በዚህ ሰዓት ለመጻፍ መነሻ የሆነኝ ሰኔ 3 2017 ዓ.ም በፕሬዝዳንት ጀነራል ታደሰ ወረደ የተላከልኝ የግል የዋትሳፕ ደብዳቤ ለምን የፖለቲካ ፓርቲ ስብሰባ ላይ ትገኛለሽ? እስከምንነጋገርበት ቢሮ እንዳትገቢ እረፍት ውሰጂ የሚል መመሪያ ስለደረሰኝ ነው። ይህ መመሪያ ለረጅም ጊዜ በአመራርና በሙያተኝነት በቅንነትና በታማኝነት ስታገለግል ለኖርኩት እንዲሁም በተለይም ራሴን ከሙስና ለወጣሁኝና መልካም አስተዳደር ላሰፈንኩኝ ሰው ያልተለመደ መግለጫ ቢሆንም ለመነጋገር ብዬ ለተወሰኑ ጊዜያት ታግሼ ቆይቻለሁ። በማጠቃለያው ይህንን ጉዳይ በውይይት ለመፍታት መልእክት ልኬ ነበር። ነገር ግን ምንም ምላሽ ለማግኘት አልቻልኩም። ከ2 ሳምንት በኋላ ሰኔ 16 2017 ዓ.ም ተመልሼ በጽሁፍ ባሳውቃቸውም ምንም ምላሽ ማግኘት ስላልቻልኩኝ አሁን ይህንን ደብዳቤ የምጽፈው ለሁለተኛ ጊዜ ሆኗል። እንደ ሲቪል ሰርቪስ ቢሮ ያለ ተቋምና የሚመራው አመራር እረፍት ማድረግ ይቅርና ያለበት በዚህ ወቅት ሁሉም የትግራይ ሕዝብ ሌተ ቀን ተባብሮ ቢሰራ እንኳን ችግራችን በቀላሉ አይፈታም። እንደዚህ አይነት ተቋማዊ አሰራር ያልተከተለ አካሄድ እንደ አንድ ሴት መሪ ስለማልቀበለውም ለሕዝቤና አገልግሎቱን ለሚፈልገው ሲቪል ሰርቫንት ጎጂ ነው ብዬ ስለማምንም ጭምር ስራዬን በመስራት ላይ እገኛለሁኝ። በአጠቃላይ የሲቪል ሰርቪስ ተግባራት በስትራቴጂክ አመራሩ ማለትም በፕሬዝዳንቱና በካቢኔው እየተመራ በጥብቅ ቁጥጥርና የስራ ግንኙነትና ተቋማዊ አሰራር መከናወን አለበት። ነገር ግን በአጠቃላይ እኔ የምመራው ድርጅት ከዚህ በመነሳት ወደ ካቢኔ አልገባም። እኔ ሳላውቀው የደሞዝና የጥቅማ ጥቅም ውሳኔዎች ተደርገዋል። እንዲሁም ለዚህም ከ134 ሺህ በላይ ሲቪል ሰርቫንቶችን የሚያስተዳድረው ቢሮ ከስልታዊ የአመራር አቅጣጫ እንዲወጣም እየተሰራ ይገኛል። ስለዚህ ለቢሮአችንም ሆነ እንደ ግለሰብ ያለኝን ኃላፊነት በአግባቡ ለመወጣት ሁላችንም ለትግራይ ባለን ኃላፊነት ተግባርና ክፍፍል ላይ የተመሰረተ ግልጽ አካሄድ ሊኖረን ይገባል። ቅጂውን የሰጡት ባለስልጣናትም ለዚህ ጉዳይ ተጠያቂ እንዲሆኑ እጠይቃለሁኝ ሲሉ ወይዘሮ ሰብለ ካህሳይ ሐምሌ 11 2017 ዓ.ም ደብዳቤ ጽፈው የነበረ ሲሆን ጀነራል ታደሰ ለዚህ ምላሽ ሳይሰጧትና ሳያነጋግሯት ለምን በስምረት ፓርቲ ስብሰባ ላይ ተሳተፍሽ በሚል ዛሬ ነሐሴ 9 2017 ዓ.ም ከስልጣን አስነስተዋታል። ደቡብ ሱዳን ፍልስጤማውያንን በሀገሯ የማስፈር እቅድ አላት የሚሉ ዘገባዎችን ውድቅ አደረገች። የደቡብ ሱዳን የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር መንግስት ፍልስጤማውያንን በሀገሯ ለማስፈር ከእስራኤል ጋር ውይይት እያደረገ ነው በሚል የወጡ ዘገባዎችን አስተባብሏል። ሚኒስትሩ ረቡዕ ነሐሴ 7 ቀን ባወጣው መግለጫ ዘገባዎቹን መሰረተ ቢስ ሲል የገለጻቸው ሲሆን የደቡብ ሱዳን መንግስት ይፋዊ አቋም ወይም ፖሊሲን እንደማይወክሉ አስታውቋል። አክሎም የመገናኛ ብዙሃን መረጃዎችን ከማውጣታቸው በፊት ተገቢውን ትኩረት እንዲያደርጉና ይፋዊ የመንግስት ምንጮችን በማረጋገጥ እንዲዘገቡም አሳስበዋል። ባለፉት 24 ሰዓታት በተለያዩ መገናኛ ብዙሃን መሰራጨታቸውን ተከትሎ ነው። እቅዱ እስራኤል ለ22 ወራት በሐማስ ላይ ካካሄደችው ወታደራዊ ዘመቻ በኋላ በፈራረሰችው ጋዛ የሚኖሩ ነዋሪዎችን በጅምላ ሀገራቸውን ጥለው እንዲሸሹ የምታደርገው ሰፊ ጥረት አካል መሆኑን ዘገባዎች አመላክተዋል።
ደቡብ አፍሪካ የአሜሪካን የሰብአዊ መብቶች ሪፖርት ተቃወመች። ደቡብ አፍሪካ የአሜሪካን የሰብአዊ መብቶች ሪፖርት በስህተት የታጨቀ ነው ስትል ተቃውሞዋን መግለጿን ስፑትኒክ ዘግቧል። ማክሰኞ ነሐሴ 6 ቀን 2017 ዓ.ም ዓመታዊ የሰብአዊ መብቶች ሪፖርትን ይፋ ያደረገው የአሜሪካ የውጭ ጉዳይ ሚኒስተር ደቡብ አፍሪካ የአፍሪካነሮችን ማለትም ነጭ ደቡብ አፍሪካውያን መሬት ለመንጠቅና በዘር ህዳጣኖች ላይ ተጨማሪ በደል ለማድረስ በጣም አሳሳቢ እርምጃ ወስዳለች ሲል ከሷል። ሪፖርቱ ደቡብ አፍሪካ በአብዛኞቹ የውጭ ንግድ ምርቶቿ ላይ ከሰሃራ በታች ካሉ የአፍሪካ ሀገራት ከፍተኛ ነው የተባለው የ30% ቀረጥ በአሜሪካ ከተጣለባት በኋላ የመጣ ነው። የትራምፕ አስተዳደር የዘር የመብት ልዩነቶችን ለማስተካከል ያለሙ የመሬትና የስነ ፈጠራ ፖሊሲዎችን በመተቸት እርምጃውን እንደወሰዱ መግለጹ የሚታወስ ነው። የፕሪቶሪያ የውጭ ጉዳይ ሚኒስተር በሪፖርቱ በእጅጉ እንዳዘኑ በመግለጽ የደቡብ አፍሪካን ህገ መንግስታዊ ዲሞክራሲያዊ እውነት አሳስቶ የሚያቀርብ ሲል ነቅፎታል። በዚህም ምክንያት ደቡብ አፍሪካ የአሜሪካ የሰብአዊ መብቶች ሪፖርት ተቃውመዋለች።
ውድ የሶሎዳ ሚዲያ አድማጭ ተመልካቾቻችን፣ ለዕለቱ መራርጠን ወደ እናንተ ያቀረብናቸው ወቅታዊ መረጃዎቻችን እነዚህ ነበሩ። እስካሁን ከኛ ጋር ስለነበራችሁ እያመሰገንኩኝ በሌሎች መረጃዎች እስክንመለስ የሶሎዳ ሚዲያ ቤተሰብ በመሆን እንደተለመደው like፣ share፣ subscribe ማድረግ አትርሱ። መረጃዎቻችን በቶሎ እንዲደርሷችሁ የደወል ምልክቷን ይጫኑ። ሰላም ለእናንተ፣ ሰላም ለሀገራችን ኢትዮጵያ።